السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 29 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። እንደሚታወቀው ባለፈው ትምህርታችን ክፍል 28 ላይ ከሐምዝ እስከ ኻ ያሉትን ፊደላቶች ከፈትሃ ጋር ቅርጻቸውን ተመልክተናል ማለት ነው። ኢንሻአላህ ዛሬ ደግሞ ኢንሻአላህ ከዳል እስከ ሷድ ያሉትን ፊደላቶች የምንመለከት ይሆናል። ኢንሻአላህ ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቀጥታ ወደ ትምህርታችን እንገባለን። እንደሚታወቀው እዚህ ጋር ቁጥር አስቀምጫለሁ። ኢንሻአላህ በቁጥሩ ትክክል ፊደሎቹን አስቀምጥላችኋለሁ ማለት ነው። طيب፣ ደ እንላለን። አሁንም ደ እንላለን። ብቻውን ነው የምንጽፈው ከፊት ስለማይቀጠልበት ማለት ነው። አሁን ደግሞ ከኋላ ሌላ ፊደል አለ እንበል። ያንን ፊደል ጽፈን ደን ስንጽፍ እንደዛ አድርገን እንጽፋለን። አሁንም ከኋላ ሌላ ፊደል አለ። ያንን ፊደል ጽፈን ደ፣ ስለዚህ እንደዛ አድርገን እንጽፋለን ማለት ነው። አሁን ከፊት የማይቀጠልባቸውን ፊደላቶች ደጋግመን ነው የምንጽፋቸው ማለት ነው። ኢንሻአላህ ከነዛ ጋራ እኩል እንዲሆኑልን ዙሮ ተመሳሳይ ነው ማለት ነው። እዚህ ጋር ሁለት አይነት አጻጻፍ ብቻ ነው ያላቸው ማለት ነው። የብቻ ተምረናቸዋል። እቺ ደ ናት። ቀጣይ ዘ። አሁንም ከፊት ስለማይቀጠልበት ዘ ከፊት እንቀጥልበት ነበር። አይ የሚቀጠልበት ቢሆን ግን ስለማይቀጠልበት ደግመዋለን ማለት ነው። አሁንም ዘ። ዘ እንላለን። በመቀጠል ራ ነው። ረ ረ ረ ረ። በመቀጠል ዛይ ፈታ ስናደርግበት ዘ ይሆናል። ዘ ከፊት ስለማይቀጠልባቸው ነው። እሺ፣ ዘ ዘ ክፍል 10 ላይ ተምረነዋል። አሁንም ዘ እንላለን ማለት ነው። ጦይብ። ስለዚህ እነዚህ ፊደላቶች ከፊት ስለማይቀጠልባቸው ከኋላ ብቻ የሚቀጠልባቸውን ቅርጽ ነው ያሳየኋችሁ ማለት ነው። በመቀጠል ሲን ነው። ያው ፈትሃ ስናደርግበት ሰ ነው የሚሆነው አይደለ? ሰ ከፊት ይቀጠልበታል አይደል እንዴ? ሰ። ከኋላ ሌላ ፊደል አለ። ያን ፊደል ጽፋችሁ ሰን ጽፋችሁ የሚቀጥለው ፊደል ከጻፋችሁ እንደዚህ ጽፋላችሁ ማለት ነው። አሁንም ከኋላ ሌላ ፊደል አለ እንበል። ያንን ፊደል ጽፈን ሰ ላይ የምናቆም ከሆነ እንደዚህ አድርገን እንጽፋለን ማለት ነው። ጦይብ። በመቀጠል ሺንን እንጽፍና ፈትሃ ስናደርግበት ሸ ይሆናል። ሸ ከፊት ይቀጠልበታል አይደለ? ስለዚህ ሸ ሸ ሸ። ጦይብ። ያው ወደፊት ስለምንማረው ብዬ ነው ምሳሌ የማልሰጣችሁ ማለት ነው። በመቀጠል ሷድ ነው አይደለ? ሷድ እንጽፋለን። ፈትሃ ስናደርግበት ምን ይሆናል? ሶ ይሆናል። ሶ ሱ እያልን እንደተመራን ሶ። ከዚያ ከፊት ሲቀጠልበት ደግሞ እንደዚህ እናደርግና ከዛ የሚቀጥለውን ፊደል እንጽፋለን። እቺ ሶ ናት ማለት ነው። አሁንም ከኋላ ሌላ ፊደል ቢኖር ያንን ፊደል ጽፈን ከዛ ሶን ጽፈን የሚቀጥለውን ፊደል ከጻፍ እንዲህ አድርገን እንጽፋለን ማለት ነው። አሁንም ከኋላ ሌላ ፊደል ቢኖር ያንን ፊደል ጽፈን ሶ ላይ ብናቆም እንዲህ አድርገን እንጽፋለን ማለት ነው።
ስለዚህ ይሄን ይመስላል ማለት ነው የዛሬው ትምህርታችን ኢንሻአላህ። ያው ንባቡን እንደነገርኳችሁ ክፍል 28 እና 29ን በአንድ ላይ በሚቀጥለው ቪዲዮ አነብላችኋለሁ ማለት ነው ኢንሻአላህ። ከበድ ለሚላችሁ፣ ለሚቀላችሁ ደግሞ አሁን ላንብብላችሁ ኢንሻአላህ። ተመሳሳይ ናቸው። ደ ደ ደ ደ፣ ዘ ዘ ዘ ዘ፣ ረ ረ ረ ረ፣ ዘ ዘ ዘ ዘ፣ ሰ ሰ ሰ ሰ፣ ሸ ሸ ሸ ሸ፣ ሶ ነው የምንለው። ሶ ሶ ሶ ሶ። ወደ ታች ስናነበው ደ ዘ ረ ዘ ሰ ሸ ሶ። ድገምላችሁ። ደ ዘ ረ ዘ ሰ ሸ ሶ። ስለዚህ ይህን ይመስላል ኢንሻአላህ። ሌሎቻችሁ ደግሞ በሌላ ቪዲዮ አነብላችኋለሁ ማለት ነው። አንድ ላይ ሁለቱን አድርጌ። ይህን ይመስላል የዛሬው ትምህርታችን። Subscribe ማድረግ እንዳይረሳ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።